የስንብት ቀለማት፣ አዳም ረታ። አኗኗሩ የተራ የመንግሥት ሾፌር አይመስልም። የእሱና የጅማ ወርቅ መተዳደሪያ ሙሉ በሙሉ የሚመጣው ከደሞዙ ስላልሆነ ነው። አባቱ እንዳይቸግረው በማለት ከሚያከራዩቸው ጥቂት ቤቶች የአንዱን ለትዳሩ መደገፊያ መድበውለታል። ትዳር መስራቾችና የእነሱ አለቅላቂዎች እንደሚሉት የተሟላ ቤት አለው። አጥሩ የሲሚንቶ፣ የግንብና የሸክላ ሚስቶ ነው። በሩ ብረታ ብረት ነው። ግቢው ጫታና የተለያዩ ቀለማት ባላቸው አበቦችና የጽድ ዛፎች ሐመልማል የታተመ ነው። ጅማ ወርቅ ተፈጥሮ አድናቂ ናትና ጧት ጧት እሁድ ጋቢ ተከናንባ ወዲያ ወዲህ እያለች ፀሐይ እየሞቀች አበቦችን እየነካካች ስታሰላስል ልጅነቷ የበለጠ ሲወጣ ያያል። እሱ እንደሚለው ጉግስ የሚያጫውት አልጋ ፈረስ ጋልቦ ባያውቅም የተዘረጋበት መኝታ ቤትና ፒያሳ ባንኮ ዲሮማ ጀርባ ናፖሊ የተባለ ጣሊያን የሰራለት ሳሎኑን የሚሞላ ሶፋ አለው። ራቱን በልቶና ጠጥቶ የልቡ ደርሶ ጋለል ብሎ ሲቀመጥ ሙሶሎኒን የሆነ ይመስለዋል። በዚህም ብቻውን ይስቃል። ከሶፋዎቹ ፊት ለፊት 32 ኢንች ሶኒ ቲቪ፣ የሙዚቃ ካሴት ማጫወቻ፣ ሶስት ርብራብ የፊሊፕስ deck፣ አሁን አሁን መጣ የተባለው ዲቪዲ ማጫወቻና ስፋቱ ሁለት ጥንድ ባልና ሚስት ሊያላፋ የሚችል ባኞ ቤትና መታጠቢያ ቤት አለው። በእርጅና የወለሉ ሸክላ መሰንጠቅ የጀመረ ቢሆንም ከዚህ ባኞ ውጭ ቆሞ ወይም በነጠላ ጫማ ወዲያ ወዲህ እያለ ጅማ ወርቅ ስትተጣጠብ ማዳመጥ ይወዳል። በር በቀስታ ከፍቶ ገብቶ መጋረጃ ገልጦ ሲያስደነግጣት "ውይ ያስደንግጥ እህቴ" ብላ እንዳፈረችው ሁሉ ፍሪምባዋንና አፍረቷን ስትሸፍንና ውሃ የወረደበት እርጥበቷ በውበቱ ሲያስገርመው ፊቷ ላይ የተጣበቀው ዞማና ትኩስ ውሃ ያቆማቸው የጡቶቿ ፍንጮች፣ የሆዱ ነገር ሆዱን ይቆርጠዋልና ከሁሉ ደስ የሚለው ከማድ ቤት የሚመጣው የተለያየ አይነት የሚያምር ጠረን ነው። እንደ ማንም ወንድ ሆዴን እወዳለሁ እሱ እንደሚለው ጋለል ብሎ ከማድ ቤት የሚመጣውን መዓዛ ሳሎን ሆኖ ሲሰነፍጥ ላቱ ድረስ በደስታ ይርገበገባል። አይኖቹን ጨፍኖ ምን ምግብ ተሰርቶ እንደሆነ መገመት ከማንም የማይጋራው የጠረን ጨዋታው ነው። ጥቁር ቆዳ ጫማዎቹ ሁልጊዜ እንደተጠረጉ ናቸው። በንጽህናቸው ስለሚተማመን ሶፋው ላይ ተንጋሎ ሳያወልቃቸው መደገፊያው ላይ እግሮቹን ዘርግቶ የጫፎቻቸውን አሿሿል፣ የሲሮቹንና የቆዳቸውን የቀለም ተግባቦት፣ የሸዋ ጫማ ቤትን ኪነ ጥበብ እያደነቀ ጥቁረታቸውንና እንቅፋት አብሯቸው የተገነባ የአዲስ አበባ መንገዶች ያነቆሩትን የነጡ ጠባሶች ስፋት በአይኖቹ እየለካና እየታዘበ ሆዱን እየዳበሰ "ጀምዬ ሰማሽ? ጀምዬ እራት ምን አለ? ምን የሚበላ አለ ዛሬ?" ሲል በትክክል ወንድ እንደሆነ ይሰማዋል።
ተክዬ፣ ተኩ፣ ተክሽ።
በጅማ ወርቅ ከተፈለሰፉት ማቆላመጫዎች ሶስቱ በዚያም በዚህም ብሎ ደህና ኑሮ ይኖራል። የሚያብለጨልጭ ወዛም ገጹ፣ ያበጠው ጉንጩ፣ ስጋ የሞላው ቁመናውና ቀና ብሎ አካሄዱ ተኮላ እንደተመቸው ይመሰክራሉ። የድሮ ቅጽል ስሙ ግን አሁንም አብሮት አለ። አሁንም ሊኮራበት ይፈልጋል፣ ላይኮራበትም ይፈልጋል። አሁን አሁን ስሙ ትርጉም ያለው አይመስለውም፣ ደሞ ይመስለዋል። ተኮላ ጅማ ወርቅን ካፈቀረ በኋላ ፍቅር ደካማ ጎን አለው በሚባለው ነገር ማመን አቁሞ ነበር። ግን ዘመን ዘመን አለው። ፍቅር ደካማ ጎን ያለው ጉዳይ ብቻ ሳይሆን ራሱ ደካማነት የሚሆንበት እንደሚሉት ፈዞ ከቆመበት ባኖ ወደ ቆሙት ሁለት ሰዎች በቀስታ እየነዳ ለመቅረብ ሲያስብ ጅማ ወርቅ እጇን ሰዳ የሰውየውን እጅ ስትነካው አየ። ከዛ ደግሞ በቀስታ ተስባ እጆቿን ግራና ቀኝ ዘርግታ አንገቱን አቀፈችው። ተኮላ ሆዱ ውስጥ የሆነ ነገር ፈርጦ የፈሰሰ መሰለው። ልክ እንዲህ ታደርግ ነበር። እሱ ከተቀመጠበት ሶፋ በአፉ እያንቆለጳጰሰ ሲጠቅሳት፣ ጀምዬ፣ ጀምነት፣ የኔ ዞማ፣ sweet baby፣ ጂጂዬ፣ ጅምዬ።
ከቆመችበት ወደ እሱ እጆቿን ግራና ቀኝ ዘርግታ ትመጣለች። እሽታዋ ውስጥ ያለው ገና ያልረገፈ የልጅ መግደርደር ሁለመናውን እንደ ስልክ እንጨት ያቆመዋል። እንዲህ ያስባል። ወደ እሱ በቀስታ ጎትቶ እግሮቿን ግራና ቀኝ አንስቶ ዳሌው ላይ ሲያስቀምጣት ቀኝ እጇ አያቅፈውም ነበር። አየር ላይ እንደዛ ትምህርት ቤቷ በራፍ ላይ ሰውየውን ለመንካት እንደዘረጋችው አይነት ይንሳፈፋል። ይህን እያሰበ እያለ አጠገባቸው የነበረ ለነሱ የቆመ ያልመሰለው አንድ መኪና ውስጥ ሁለቱም ተከታትለው ሲገቡ አያቸው። ሆዱ ላላ፣ አናቱን ዞር አደረገው። መሪው ላይ ግንባሩን ሲያስደግፍ ፈሷ አመለጠው። መስኮቱ ተዘግቶ ለስ ያለ ጸጥታ በነገሰበት መኪናው ውስጥ ሲፈሳ እንግዳ ስሜት ተሰማው። መጸዳጃ ቤት ካልሆነ በስተቀር እንዲህ ከተማ መሃል በባዶ ሜዳ ፈስቶ አያውቅም። በዕድሜው መግፋት ስቡ እየታለበ ሰታታ ከሆነው ምን እንደሚመስል እንኳን ዞር ብሎ አይቶት ከማያውቀው መቀመጫው እንደ ጸጉር አይበጠር፣ እንደ ዓይን አይቀነደብ በመፍሳቱ ብቻ ደንግጦ አልነበረም። የፈሱ ድምፅ ከሰው አንደበት የወጣች መምሰሏም ነው። የሆነች እንስትነት አላት። ድሮ የሚያውቃት በትንሹ የረሳት ሴት ድምፅ ገነት፣ እዛ 4 ኪሎ አለማየሁ ሱቅ የማትጠፋው ፈሷ እንደሷ ረጋ ያለች ትመስልና ልታልቅ ስትል ግን ፈጠን ቆጣ ትላለች። እንደ አጭር እግረ ቀጭን ነገረኛ ሴት እንደ ስላስ። እንደገናም ይቺ ምላስ አልባ ልሳን፣ ይቺ እንጥል አልባ አንደበት ከራሱ መቀመጫ የወጣች አልመሰለውም። ግን እንዴት ሁለቱ ማለት መውጣትና አለመውጣት ሊሆን ይችላል? እንዴት ረጋ ያለች ገነትና ነገረኛ ስላስ አንድ ይሆናሉ? ሌላው ያስገረመው ጉዳይ የፈሱን ቅላጼ እየተነተነ እያለ መጥፎ ጠረን አፍንጫው አለመድረሱ ነው። መኪናውን አስነስቶ ሚስቱ የገባችበትን መኪና እየተከተለና በፈሱ ጠረነቢስነት እየተደመመ እያለ መስኮት ከፈተ። በዚህ ተራ ጉዳይ ተበሳጭቶ ትኩረቱ ሲበላሽ በእሱና ጅማ ወርቅ በተሳፈረችበት የቤት መኪና መሃል አራት ተሽከርካሪዎች ስለተሰነቀሩ የፈለገውን ያህል ተጠግቶ ሊያያቸውና ሊከታተላቸው አልቻለም። ቢሆንለት መንገዱ ሰፋ ቢል በሚያውቅበት ቅልጥፍና ከፊት ለፊታቸው አቁሞ ከመኪናቸው አስወርዶ ጅማ ወርቅን በቃሪያ ጥፊ፣ ያቀፈችውን ሰውዬ በኡራኤልኛ ብሩስሊ፣ የሚሾፍራቸውን አቃጣሪ በቴስታ ይላቸው ነበር። ዕድሜው ለዚህ አይነት የጥል ዝባዝንኬ ባይመችም ከራሱ ለተቀያየመ የዘመኑ hip hop ውጫጭ፣ ልቦናቸው ላይ የድቢ ማስቲካ ቀልጦ ለተጣበቀ፣ በራሳቸው ከመሰልጠን ይልቅ ወደ ሰለጠነው ለመሰደድ እግራቸውን ለሚያሳክካቸው አንጎላቸው ጠባብ ጥበብ ለተሞላ አያንስም። ስደት ስደተኛና ቂጥኝ ይጠላል። ምን ጎደለብኝና? ራስ ምታት ጀመረው። እርስ በራሱ የሚጋጭ ነገር ሲያስብ ሁልጊዜም እንዲህ ይሆናል። ያሳደገውና እሱ ብቻ የሚያውቀው አብሮት የተወለደ ለጅማ ወርቅ እንኳን ያልነገራት ራስ ምታት ነው። ያኔ በጎረምሳነቱ ራስ ምታቱ ሲነሳበት ስልክ አንስቶ የሚያውቃት አንዷ ቆንጆ ጋር ይደውል ነበር። እንደ ሴንጢ በሚያደርገው የኮረዳ ቅትታቸው ቀዶ ጥገና አክመውት፣ በፀጉራቸው አሻሽተውት፣ ወዛቸውን እንደ ካፍ ሽሮፕ ግተውት ሳምንት ታሽጎ የቆየ ዘሩን አርከፍክፎ ደዌው ሲሸሸው ተመልሶ ይተኛል። የዛን ጊዜ ንግሥት ዘውዲቱም ፋርማሲውም ዶናዎች ነበሩ። ይሄ ተወልዶ ያደገበት ራስ ምታቱ የተወው ጅማ ወርቅን ካገባት ጀምሮ ነው። ስለ ራስ ምታቱ ታሪክ ለጅማ ወርቅ ምን ብሎ ይነግራታል? ሲጋጭብኝ ራሴን ያመኛል። ምን ከምን ሲጋጭ ብትለውስ? ከድሮም ይደብቃል እንጂ ብዙ ነገር ይጋጭበታል። ድሮ የሚጋጭበት አልማዝ ትሻላለች ንግስት። ንግስት ደስ የሚል ጡት አላት፣ ስትስቅ ደስ ትላለች። ያቺ እንትና ግን እንትኗ ደስ ይላል፣ ግን ፍንጭት ናት። ደግሞ ያቺ ቬኖታ ማጊ ኋላዋ ያምራል፣ super structure ሯ ይከይፋል፣ ግን የአገሬ ልጅ አይደለችም። ያቺ ጸደይ ግን በቃ ይሄ ይሄ ያዞርበታል። ይቆይና እንትናን ከእንትና አስበልጦ ስለመረጣት ይቆጨዋል። ይሄ አንዱ የራስ ምታቱ ሰበብ ነው። ቅንጡንና ግንባሩን እያሸ እየተራገመ ሚስቱ የገባችበትን መኪና መከተሉን ቀጠለ። አንድ መስቀለኛ ቦታ ሲደርስ የት እንደሄዱ ጠፉበት። በደብዛዛ ጨለማ ውስጥ አይኖቹ እስኪፈርጡ ቢያፈጥ፣ በቀስታ እየነዳ ወዲያ ወዲህ እየተመላለሰ ቢፈልግ ሊያገኛቸው አልቻለም። መኪናውን ወደ ዳር አውጥቶ አቆመና መሪውን በሁለቱም እጆቹ አንድ አራት የደበደበ። ለአራተኛ ጊዜ የሰነዘረው የግራ እጁ ቡጢ መሪውን ከመንካቱ በፊት ለሁለተኛ ጊዜ ላጥ አደረገ። ትልቅ ስህተት እንደሠራ ሁሉ ጎንበስ ብሎ ግንባሩን መሪው ላይ ደፍቶ አዳመጠ። አልተደገመም። የዚህችኛዋ ፈሱ ድምፅ ዝግ ያለች፣ ትፈሳ አትፈሳ የምታምታታ ነበረች። ለተኮላ መከሰቷና ለመከሰቷ ግልጽ ያልሆነው ያለ ተከታይ፣ ያለ አጃቢ፣ ያለ ሚዜ በመምጣቷ ነው። ዝግ ብትል ዘረጥ ትሆን ነበር። ምናልባት ዘረጥ የውስጥ ባህሪዋ ወርቅ ሲሆን ላጥ ያስመሰላት በጊዜ የተከሰተችበት እሱ ያዳመጠው ፈጣን ቅርጿ ነው። ሰም መፍጠኗ ግርማ ቢነፍጋትም ተሰውሮ የመጣው ወርቁ ኩታቸውን አናታቸው ላይ ጣል አድርገው ኩርሲ ላይ የተጎለቱ፣ በከፊል በዕጣን ጢስ የተጋረዱ፣ ቤቴ ይሄ ነው እንደምታዩት ባህር የሚያክል የተንጣለለ ነገር ግን አንድ ሰራተኛ ብቻ ነው ያለችኝ ብለው የሚያማርሩ ፊተ ክብ፣ ከንፈረ ስስ፣ ደልዳላና ነጭናጫ ፊውዳል ሴትዮ ታስታውሳለች። ወይም አንድ ቦታ መርጋት የማትችል፣ በ7 ዓመታት ውስጥ ሶስት ባል አግብታ የፈታች፣ ዛሬም ወንድ አይናዋጅ የሆነባት ሀበባሊ ናት። ተባት ይሁን ብንል ዘረጥ፣ ቀርፋፋ፣ ሰጋር በቅሎ እንደ አህያ የሚጋልብ ጉረኛ ባላምባራስ ነው። ወይ ሲናገር የሚያበዛ ባለስልጣን፣ ላጥ የሰለቸ ግልብ ነገር አቀላጥፋ የምትናገር ሴት ካድሬ ናት። የፈስ ስኪዞፍሬኒያ። ተኮላ በቀስታ እየነዳ ጠረን ባፍንጫው ሰለለ። የተለየ ነገር አልሸተተውም። እንግዳ በሆነ መልክ በጣም ስላላበው ኮቱን በብስጭት አውልቆ ወደ ኋላ ወረወረና በግንባሩ አንድ ሶስቴ መሪውን ተመተመ። ምን እንደሚያስብና ምን በማሰብ ላይ እንዳለ ግልጽ አልሆነለትም። ቀና አለና ምን ሆንኩ አለ ለራሱ። ምን አጠራጠረኝ? መኪናውን ባለመደው አቅጣጫ በፒስታ መንገድ ላይ እየነዳ እየነጠረ ጥርሱን እየነከሰ ኡራኤል ገባ። ቤቱ ፊት ለፊት ሲቆም በሕይወቱ ተሰምቶት የማያውቅ ቁጣ ከውስጡ መምገል ጀመረ። ይሄ ቁጣ ገላውን ከላይና ከውስጥ የሚያነድ ብቻ ሳይሆን የሚያጅበውን ትምክተኛ መንፈስ የሚጎነትል፣ ዝቅተኛነትን የሚቀሰቅስ ህልዮ ሆኖ ነው። ተኮላ ሳይፈልግና ፈቃድ ሳይሰጥ የእሱ የሆነች ሴት ለሌላ ወንድ ትታው ሄዳ አታውቅም። በትዝታ ባንኩ ባለስንት ኅብረ ቀለም ማስደገፍ አለው። አብጥቷቸው ዳግም ቀጠሮ ለመስጠት ከመጤፍ ያልቆጠራቸው ሴቶች በቀጥታ ይሁን በተዘዋዋሪ እሱ እንዳወጣቸው ለመናገር ሲታክቱና አድማጭ ሲለማመጡ ሰምቷል። በልጅነታቸው የትዝታ እርሻ ውስጥ ተተክሎ ትዳራቸውን በተራዘመ ውድድር ውስጥ እየከተቱ በስተርጅና ራሳቸውን እንዲጠሉ ያደረጋቸው ጥቂት አይደሉም። ይህ ሁሉ ትልቅነቱ ጅማ ወርቅን በመውደዱ እየተናደ መሰለው። ከመኪና ሳይወጣ ቤቱን ከውጭ እያየ ለሩብ ሰዓት ያልተቀመጠ ሊገባ አልፈለገም። እናም ሆኖ የማያውቀውን ቢራ ጠማው። ከስንት ወራት በኋላ ቢራ ጠማው። ከአንጀቱ ከደም ስሩ እንደ ጎረምሳነቱ ጊዜ ቢራ ጠማው። ደረቅ አፉን መጠጠ። ላለመስከር ሲል በድንገት የመጣ የሚያነደው ጥማቱን ችላ ብሎ ቤቱም ሳይገባ የመኪናው ነዳጅ እስኪያልቅ በ120 ወደ ኮተቤ አቅጣጫ መንዳት ፈለገ። አላደረገውም። እዛው ሰፈሩ አንድ ቡና ቤት ገብቶ ቢራ አዘዘና አየሩ ወጥቶ ያለቀ ፊኛ መስሎ ተቀመጠ። የድሮ ዘፈኖች ቡና ቤቱን ያደነቁራሉ። አየለ ማሞ በማንዶሊን የሚጫወታት ጠይም አሳ መሳይ በውበት ያጌጠች ትንኮራኮራለች። ይችን ዘፈን ድሮ ጊዮን ሆቴል ቦሊንግ እየተጫወተ ሜታ ቢራ እየመጠጠ ይሰማት ነበር። በከፊል ልቡ ዘፈኗ ጋር ቆየ። ያ ሁሉ ዘመን አልፎ በዚህ ሰዓት እዚህ ቦታ እንደሚደርስ ከእግዜር ሌላ ማን ያውቃል? አየለንና ማንዶሊኑን ችላ ብሎ ስለ ሚስቱ ማሰቡን ቀጠለ። ከተዋወቁበት ጊዜ ጀምሮ ከእሷ ጋር ሲያደርጉት የነበረው ትንንሽ ጉዳይ ሁሉ soundtrack እንደገባላቸው ተንቀሳቃሽ ፎቶዎች።
በእናትህ ቁርስ ቅመስ።
ምን ሆነ አይንሽ ቀላብኝ፣ አልተኛሽ?
እማማ ደውላ ሰላም ብላለች። ሆዴን ይቆርጠኛል አፈር ስሆን እምብርቴ ላይ ሳምልኝ። ቀስ በል ምነው እስከዚህ የትም አልሄድብህም። ጀርባዬን እሸኝ፣ ሲመጣብህ ምልክት ስጠኝ አለ አይደል? ዘፈን ነገር ዝፈን፣ ባለጋሪው የተባለውን አንተ ስድ ባለጌ ያደረግከኝ።
ስትሆንለትና ሲሆንላት የነበረው ሁሉ ትዝ እያለው ከጥቂት ሰዓታት በፊት ስላጋጠመው ክህደት ሊነግረው የሚችል ቀድሞ ልብ ያላለውን ፍንጭ ፍለጋ በሐሳብ እየኳተነ ሲፈልግ ሊያገኝ ባለመቻሉ ከተቀመጠበት ተነሳ። ስንት ቡጡሌ እንደጠጣ ባያውቅም መስከር ጀምሯል። በግራና በቀኙ ሚስቱን የሚያስንቁ ብዙ ቆነጃጅትና ወይዛዝርት በኤችአይቪ የሚንቦገቦጉ አይኖቻቸው እንደ ቅዱሳን ትልልቅ የሆኑ ቀለማቸውም የባቄላ አበባ የመሰለ ሳይቆምበት የቆመበት በመሰለ ደላይ አፋቸው እነዚህ ደናደር ሲሉት አልሰማቸውም። ራሱ ያሳዝነዋል። ከነዚህም ከጅማም አለመሆኑ። ከቡና ቤቱ ሲወጣ የሕንፃውን የድንጋይ ደረጃ ወርዶ ጨርሶ ቀኝ እግሩ ገና መሬት ሲረግጥ ካረማመዱ ይሁን ካወራረዱ ወይም ከሴቶቹ የአንዷ የሚያምረው ፈጠጣዋ ልቡን ነስቶት እና እሷም ፊቱ ላይ ባየችው ቸልታ በሽቃ በልቧ ረግማው ብቻ ባልገባው ምክንያት ለሶስተኛ ጊዜ ፈሱን ለቀቀ። በድንጋጤ ወደ ጀርባው ዞር ብሎ አየ። ማንም የለም። የድሮ ዘፋኝ ቀን አላለፈብኝም አይነት የዜማ ጋቢ ለብሶ በምሽቱ አየር ውስጥ እንደ ከሴ ጠረን ይሳባል። በደረጃዎቹ ላይ እንደ 50 ሳንቲም ብርዝ ይፈሳል። በግማሽ አንጎሉ ያለቀ የማንዶሊን እንጉርጉሮ እየሰማ በግማሽ አንጎሉ ሬቡን ለመሰብሰብና የፈሱን ሀዲድ ለመስበር ጣረ። እንዲህም እየለፋ ምን ሆንኩኝ አለ ለራሱ። ከሆቴሉ ፈቀቅ ብሎ ወደ ቆመችው መኪናው እየተጠጋ ስለ ፈሱ እርዝመት ከሲታነትና ጠለል አሰበ። የሆነ ሊቀበለው ያልፈለገው አይነት ውበት አላት።
ዙሪያዋ በእቅድ የተከረከመ ዘረጥ
ጥለት ያላት ደዝ የሆነች ዶልቼ ሶቶ። በአይነ ህሊናው የመጡት ሁለት ጉዳዮች ናቸው። በልጅነቱ ሲጫወትበት የነበረው ሜዳና ጡተ ደቃቃዋ ቢፈልጓቸው ቢያስፈልጓቸው የማይገኙ ቂጠ ጠፍጣፏ ረጅሟ ግርማዊት፣ ዛሬ ቡና ነጋዴ አግብታ ቡና ገበያ የምትሰራ የቡና ቡድን ደጋፊ ባለገንዘብ እፍፍ ኮሌጅ ከእሷም ጋር ተደርቦ በልጅነቱ እየተጫወተ ያደገበት ሜዳ ዛሬ ለኢንቨስተር እየተቸበቸበ የቻይና ጫማ የመሰሉ ቤቶች የተሰሩበት ለምን ትዝ እንዳለው አልገባውም። ከዚህ ሁሉ ጋር ለራሱ በትንሹ ፈገግ ያደረገውን ነገር አሰበ። እንዴት አንድ አይነት እህል ከገባበት ሆድ አንድ አይነት ሬብዤ በአጭር ጊዜ የተለያየ አይነት ቅላጼ ያላቸው የአይነ ምድር ወላፈኖች ይወጣኛል። ንፋስ የሚቀበል እየመሰለ ድንጋይ በእግሩ እየመታ አፈርና ጠጠር በጫማ አፍንጫው እየማሰ አሰበ። መንገድ ዳር መኪናውን ተደግፎ ቆሞ አይኖቹን በቀስታ እየከደነና እየከፈተ መረጋጋት እንዳለበት ለራሱ ነገረ። በሚወዳት ልጅ በሚወዳት ሚስቱ እንደተከዳ ቀልቡ ብትነግረውም እንዳልተረበሸ ማሳየት እንዳለበት ወሰነ። ፊቱም ላይ ይሁን የሚናገራቸው ቃላት ውስጥ የመደናገጡ ማህተም እንዳይቀር መልፋት ብቻ ሳይሆን ከነገ ጀምሮ ስልቱ የረቀቀ አከራካሪ መደምደሚያ የማይወልድ የስለላ መረብ መዘርጋት እንደሚያስፈልገው አመነ። ይህ እቅዱን እየደጋገመ ሲያወጣና ሲያወርድ ከመናቅ የስሜት አረንቋው እየተጎተተ ወጣና ሁለመናው ተረጋጋ። የመኪናውን በር ከፍቶ ኮቱን ከጀርባ መቀመጫ አንስቶ ለበሰና ወደ ቤቱ ለመሄድ መኪና ውስጥ ገባ። መንገደኛው ብዙ ነው። ውጭ እየተጓዙ የሚያድሩ ሰዎች ያሉ ይመስላል። የመኪናውን ሞተር አስነስቶ ዛዛታውን ያዳምጣል። ፍሪሲዮን ረግጦ ማርሽ ሲያስገባ አንድ እስከ አንጀቱ የተሰማው ተስፋ ያስቆረጠው ነገር ተከሰተ። ሁሉ ነገር ታሽጎ ከነበረ እርግማን ወይም በቅርብ ከተጠነሰሰ የጥንቆላ ውጤት የመጣም መሰለው፣ ወይም በከተማው ገና ያልተወራለት አዲስ በሽታ ገብቷል። ወንበሩ ላይ ተረጋግቶ ፍሪሲዮኑን ረግጦ ማርሽ ለማስገባት ቀላል ምጥ ሲያምጥ በቂጡና በወንበሩ መሃል ባለው ክፍተት በነፋስ እንደተመታ የባህር ጠለል የሚርገበገብ፣ አውሎ ነፋስ እንደመታው ደን የሚንሿሿ፣ የመኪናውን ሞተር ያስነሳበትን ቁልፍ መያዣ ቆዳ ያርገበገበ፣ እየተገላመጠም ይሁን እየቋጠረ ሊያስቆመው ያልቻለ የሆነ ቀላል የፈስ ኤልኒኞ አንዛረረ። ፊቱን በሁለቱም እጆቹ ሸፍኖ ይሳቅ ያልቅስ የሚያደርገው ጠፍቶት በዝምታ ተቀመጠ። ከጥቂት ጊዜ በኋላ ይሄ ሀፍረቱ፣ ይሄ እንቆቅልሹ እንዳያስደነግጠው አንደኛውኑ ሊገላገል የሚችለውን አማጠ። ሊቆጥራቸው ያልቻለ እንደ ሰንሰለት የተያያዙ፣ ከመሃላቸው ደካማ ሰከንዳዊ ረፍት ያስገቡ ጡጦዎችና ቁቆች፣ ፓራሞችና ዘረጦች እያከታተለ ለቀቀ። በትክክል ምንነቷን ወይም ማንነቷን ሳይስት ሙሉ ለሙሉ የሰማት የመጨረሻዋን ነው። ቀድመዋት የሄዱትን በንቀት ሸኝታ ገለል ያለች፣ ሰላሌ ሜዳ ላይ ተንጋላ የፀሐይ ሙቀት የምትጠጣ ያምባ ልጅ። ማማጡ ትርፍ እንዳላመጣ ሲያቆምና ሆዱ ከአየር የጸዳ መሆኑ ሲሰማው በራሱ መሳቅ የሚችል አራዳ ነውና ለራሱ ፈገግ አለ። ጥያቄ መጠየቅ ግን አላቆመም። ምን በላው? ምን የተለየ ነገር በላው? ከትናንትና እስከ ዛሬ ምን እንደበላ ሊያስታውስ ሞከረ። የፈስ ወረርሽኝ በአገሪቱ ገባ። እስካሁን ድረስ የፈሳቸው ሁሉ በአንድ ተርታ ቢሰደሩ፣ ስርዓት ቢሰጣቸውና ድርሰት ቢሆኑ ጥሩ ዘፈን ሊወጣቸው እንደሚችል ገመተ። አራዳ ነውና በዚህም ለራሱ ፈገግ አለ። መሪው ላይ ደገፍ ብሎ ከቆመበት አሁኑኑ መሄድ እንደፈለገ ሁሉ መንገድ ይማትራል። ሞተር አላጠፋም። ጨለማውን፣ የጨለማውን ጌቶችና እመቤቶች ያያል። እዛ የደረቷ ቆዳ ከጎን አጥንቷ በኤችአይቪ የተሰፋ የመያድ ጠይምነት ሱፍ የመሰለ ደረት ላይ እንደ ንቅሳት የምትጣፍ እንደሆነላት ሁሉ የጠላቷን ፍስ እንደ ጠበል የምትቀበል፣ እዛ ከምሽቱ የጠየመ ጎረምሳ ፊቱ መሃል የትንባሆ ፍሬቻ፣ ለምቦጩ በምርቃና ያበጠ፣ በተስፋ መቁረጥ የተሳመ አለውና እንደ ዘመዶቹ የመጥፋት ችሎታ። ጫት ቄራ በደነዘዘ መዋሰብ የብዙ ልጃገረዶችን አይኖች አይቷል። ካነፈዛቸው እንቅልፍ ቀሊልነት ደግሞ አዝናኝነት፣ የጥፋት ውበት በትንሹም ቢሆን እዛ ነበር። ስላፈቀረና አፍቅሮም ስለተሸወደ ብቻ ትቶት ወደ መጣው አጥፊ ዓለም ለመሄድ ዕድሜው አይመችም፣ አቅምም የለውም። ብዙ ዘመን አብረው የመኖር ተስፋ የሰጡትን የደስደስ ያላቸውን ልጃገረዶች ቸል ብሎ ዓመት ሳይሞላው ከምትከዳው ተያያዘ። ጡር ይሆን ያቺ ሀና ዛሬ ሁለት የወለደችና አርሴማ ዛሬ accountant ሆና ኢንሹራንስ የምትሰራ፣ ያች አልማዝ እንደ እሷ ያማሩ እጆች ያላት ማናት? አጸደስ፣ አጸደ ጥርሰ መልካም ያለ ኮካ የማትጠጣ የት ደረሰች? የት ደረሱ? ሀና፣ ኦ ሀና። መኪናው ውስጥ ተቀምጦ መንገደኛ ላይ ማፍጠጥ አደከመው። በሁለመናው ንጹሕ አየር ለመሰብሰብ ሞተር አጥፍቶ ከመኪናው ለመውረድ በር ሊከፍት እጁን ሲሰድ በእሱ በኩል ያለው መስኮት ተንኳኳ። ቀና ሲል በጸጉር ነዶ የተከበበ የወይዘሪት ቤላ ፊት እየሳቀ ያየዋል። ሰላም ቤላ። ቤልነት ታዲያስ አለ። ቅር ያለው ወይም ተጀምሮ ያልከሰመ ድብርት ፊቱ ላይ ነበር።
ምነው ጠፋህ?
ፊቷን በመኪናው መስኮት ገባ አደረገችና
ምን ደብቀሃል እዛ?
አለችው የሚያምር ቸብቸቦዋን ወደ ኋላ በድንገት እየነጠቀች። ነይ ግቢ ሊላት ዳዳው። የሚያዋራው ሰው ፈለገ። ከሰው ጋር የመሆን አምሮቱ ተቀሰቀሰበት።
አንተ በወሬ የሰማው ሚስት እንዳገባህ ሰርግ እንዴት አልጠራኸኝም? ደግሞ ማግባትህን ልታስመሰክር ነው? ጉንጭሽን እንኳን ልሳምሽ ያላልከው?
አልወጣኝም። በዛ ምላስሽ አጣደፍሽኝ እኮ። ከመኪናው ወጣና እየተሳሳቁ ጉንጭ ለጉንጭ ተሳሳሙ። እጇን ይዞ በፈገግታ እየተፍለቀለቀ። ሁልጊዜ ትዝትኛለሽ፣ አልመቻለ እንጂ። እንዲህ ያስባለው ዛሬ ልቡ ያደረገው ብቸኝነቱ ነው። ይህን ያውቃል፣ ግን ከድሮ ወዳጁ ካቀራረበው ምን አለበት ቢዋሽ። ከደረቷ እንደምታርቀው ሁሉ ገፋ አደረገችውና
ተው ባክህ
አለች፣ ድለላ እንደሆነ ያልገባት መስላ።
ትንሽ ልጅ ሚስት አድርጋ አረፍከው ሰማሁ። ወሬ አይደበቅ ደረቅ
አለችው በሳቋ ታጅባ። አንገቷ ዙሪያ ሰማያዊ ዘንዶ የመሰለ ስካርፍ ተጠቅልሏል። እግሮቿ መሬት ሊደርሱ ሲሉ ለመግጠም ስለሚቸኩሉ ሽብልቅ ትመስላለች። ቂጧና ወገቧ እኩል ሰፊ ነው። ግራና ቀኝ ጫፎቹ ወደፊት የገፉ የተቀነፈ የመሰለ ትከሻ አላት። እዚህ ትከሻ ላይ ጸጉሯ እንደ ፏፏቴ ያደርገዋል። ይህን ጸጉር እንዳልተመቻቸ ሁሉ ግራና ቀኝ ነሰነሰችው። መሳቅ ትችላለች። መልክ ባይኖራት ስቃ ማደሪያ አታጣ የሚሏት ነበር። ዕድሜዋ ከፍ እያለ ሲሄድ ሳቋን እንደ ሐሳብ መጠቀም ጀመረች። ይህን ያወቀባት የለም። ሲብራራ የሳቋን ቅላጼ ስታዋራና ስትስቅ እንደምታነቃንቀው የገላዋ ክፍል መለዋወጥ ትችላለች ማለት ነው። ሰዎች ምን እንደምታስብ ቢጠየቁ በትክክል አይገባቸውም። ግን ጥሩ ልጅ ናት፣ ተጫዋች ናት ይላሉ። ተኮላም የሚያውቃት በተጫዋችነቷ ነው። ድሮ ድሮ ቤላን ተኮላ የማረካት ባዶ ቦታ በመስፈሩ ነው። ለእሱ ፖለቲካ የሚባል ነገር ምድር ላይ የለም። ሁሉም ሰዎች እኩል ናቸው። የትኞቹም ሰዎች ስልጣን ቢያገኙ ለእሱ የሚደርሰው ማንኪያ የሚሞላ ሾርባ የለም። አሸናፊና ተሸናፊ ሺህ ጊዜ ቦታ ቢለዋወጡ ስራቸው ተመሳሳይ ነው። ሊብስም ይችላል። ይህ በቀቢጸ ተስፋ ያማረ የተኮላ ዓለም የሚሰጠው ፍቺ ለቤላ ጆሮና ልቡና የተስማማ ነው። ተኮላ እዚህ ገለልተኛ ቦታ ተቀምጦ ይበላል፣ ይጠጣል፣ ደግሞ ይዳራል። ሀገርን በሚመለከት ጉዳይ አቋም ስለሌለው የሚክደው ሐሳብ ወይም የሚከዳው ሰው የለም። አሁን እንዲህ ተቀምጦ በሚዝናናበት ጠባብ ገለልተኛና ያልወገነ ስፍራ ከሚስቱ ከጅማ ወርቅ ረብሻ ሲላክበት ግራ ተጋብቷል። ይህ አይነት ነገር ግራ የሚያጋባው ተኮላን ቤላ አታውቀውም። ይቺ የለመዳት ደስታውን የሚጻረሩ ነገሮች ሰርገው እንዳይመጡ የካበው ድንጋይ፣ የቆለፈው በር፣ የከረቸመው መስኮት፣ የደፋው ጠፈር እንዳልሰራ የገባው የዞረበትን ተኮላ ቤላ ፈጽሞ አታውቀውም። ይሄ የገነባው አጥር ምትሃት እንጂ ተገልሎ መኖር እንደማይችል ተኮላ አልተረዳም። አተኩሮ ዕድሜ ልኩን እግሩን ወደፊት የዘረጋ አንዴ እንኳን መናቀፉ ይቀራል። ሰው የመሆን ዕጣ ነው። በሰላም ወጥቶ መግባቱ፣ በልቶ መጠንከሩ፣ ልቡ እስኪፈርስ መሳቁ ከሱ ብቻ የመጣ ይመስለዋል። የባለገባቸው ቤርጎዎች በሌሎች እንደተገነቡ በነዛ ሴቶች ማዕፀን ተመጦ የጠፋው ፍሱ ከሰበታ ካሮት፣ ከአርሲ ሙዝ፣ ከሐረር ከብቶች ስጋ የተጠመቀ መሆኑን ይዘነጋል። የካፌ ላቴው ወተት ከሾላ፣ ቡናው ከሊሙ መሆኑን ይስታል። ጅማ ወርቅን ሲያቅፋት ያቀፈው ሀገር መሆኑ አይመጣለትም። ዛሬ ከሰንደቅ አንገቷ ላይ ተንኳሎ የሚወርደው የፍቅር ላቦት ትላንት የበላችው የደጀን ጤፍ ከቆዳዋ ላይ ሲያካፋ አይደለም። አንዴ ብቻ ለማንም ያልነገረው ማህበራዊ ተሳትፎ ሰርቷል። ትክክል ይሁን አይሁን አያውቅም። ወንጀል ይሁን ደግ አይገባውም። በደመነፍስ ግን አድርጎታል። የአራዳ ልጅ ነበርና ምን አለ ለጮኸ ሰው ቢደርስ። 69 ዓመተ ምህረት መጀመሪያ አካባቢ አሳሾች ሲከታተሉት የነበረ አጥር ዘሎ ግቢው የገባ ሚኒሊክ የተባለ አንድ ጎረምሳ ከእስር ሲብስም ከሞት አድኗል። ለ2 ቀናት ግቢው ደብቆታል። እንዲህ ማድረጉን ግን ለማንም አልነገረም። ከዛ ገጠመኝ በኋላ ለ4ና ለ5 ዓመታት ያህል በመንገድ ላይ ረጅም ጠይም ወጣት ሲያይ ቤቱ ጠልሎ ያዳነው ልጅ እየመሰለው ይደነግጥ ነበር። ስለዛ ዘመን ሲወራ ስለዚህ ልጅ ያስባል። በሕይወት ይኖር ይሆን? አብሮት ቤት ለቆየ ጊዜ ይሰሙት የነበረውን የእማሆይ ጽጌ ማርያም ገብሩ የፒያኖ ሙዚቃ ዛሬ ሲሰማ ትክክል እንደሰራ ያምናል። አራዳው ተኮላ ደግሞ መጋለጥ በወፌ ላላ ብቻ እንደማይመጣ ይገባዋል። ሳይታወቅ በሰፈር ጨዋታ ተመስሎ መረጃ ካፍ ወደ አጋፋጭ ጆሮ ያመልጣል። ቸል ብሎ ከተነገረ ተራ ወሬ ላይ ስንት ሞትና እስር ይቃረማል። ስለፈራ አይደለም፣ እንደዚህ አይነት ኮስታራና አደገኛ የመሰሉ ነገሮችን መርሳት ስለሚወድ። ለሱ የሉም። ዛሬም ትናንትም ካርታ ውስጥ የተሳሉት አባቱ ጅማ ወርቅ፣ እሱና የቅርብ ወዳጆቹ ብቻ ናቸው። አንቺ ደግሞ ምን ነው ቀናሽ እንዴ? ወድጃት ነው አለ ቅር ባለው ፈገግታ።
ተው እባክህ፣ ተኮላ ፈቀረ ሲባል ግራ ያጋባል። ደህና ነህ ግን? ለምን ሰርግ አልጠራኸኝም?
ምን ልታደርጊ? ድሮ የተጋባ ነው አይበቃም?
ምን እያደረግክ ነው ግን? መንገድ ዳር ምን ነው ቆምክ?
ሰው እየጠበቅኩ ነበር፣ አልመጣም። ለመሆኑ የእኛ ሰው ቀጠሮ የሚያከብረው መቼ ነው?
ደክሞን ትተናል፣ አሁን አንጠይቅም። እንደውም ካከበረ ታሟል ወይ ምናምን ትላለህ።
አይ አንቺ ወዴት ነሽ የኔ እመቤት?
ቤት እየገባው ነው። ለመሆኑ ፋሲልን አይተው ታውቃለህ? ወለላንስ?
ማንንም አላገኝም። አሁን የትዳር ሰው ሆኜ ሊቀጥል አልፈለገም።
ሰማሁ። ጥሩ ነው። ቁም ነገር ይሻላል ባክህ። እንዴት ነው ኑሮ? የምትሾፍራት መኪና ናት እቺ?
ምን በልጅነታችን ስናሾፍ ኖረን አሁን ትምህርቱ ከየት ይምጣ?
ዋናው ሰላም ነው። የዲሞክራሲ ጊዜ ነው። ሁሉም በአንድ ጊዜ አይሰምርም። ደግሞ ስራ ክቡር ነው። ማታ ማታ መማር ትችላለህ ትዕግስት ካለ። ዓለምን አይተህ ጨርሰሃል አንተ ያላየ ይይበት።
አይ እሱን ተይው፣ ደግሞ ዓለም ታይቶ ያልቃል በይ። ወዴት ነሽ አሁን?
ቤት ልገባ ነው።
ከየት ነው የምትመጪው?
ምን ነው ደጋግምክ? ወዴት ነሽ? ከየት ነሽ? ባለትዳር ነህ። ከየትስ ብመጣ ወዴትስ ብሄድ ምን አገባህ?
ጎማ አስተንፍሰሽ ነው የመጣሽው መሰለኝ።
ምን አባቱን ይሄ ስድነት አይሻልህም? በቃ አንተ
ስልጣን አይለሽም። አንቺን ብጠይቅ ኑሮ ደህና ስራ ታገኝልኝ ነበር። ደህና ሹፌር፣ የእርዳታ ድርጅት ምናምን።
እንግሊዝኛ ደህና ቢሆን ጥሩ ነበር። ቋንቋ ይፈለጋል። እንግሊዝኛን አሻሽል፣ በእኔ ይሁንብህ አስቀጥርሃለሁ። አንድ የልጅነት ጓደኛዬ ከአሜሪካ መጥታ ድርጅት አቋቁማለች። ፈረንጆችም አሉ። ታዲያ በዚህ እንግሊዝኛህ ና ሲሉ ብትሄድስ ታስጠጣለህ።
ምን እባክሽ በሁሉም ተበድያለሁ አለ። ጅማ ወርቅ ነበረች በአእምሮው፣ አለመማሩ አልነበረም።
አይዞህ፣ በስርዓት ከሰራ ይለወጣል ሁሉ ነገር። ሚስትህስ?
እሷ ማታ ማታ እየተማረች ነው።
Good good፣ ጥሩ ነው።
ስትመረቅ ስራ ታገኛለች ብለሽ ነው? ሁሉ ይማራል፣ የማይማር የለም።
አይ ኮሌጅ ነው የገባችው ወይስ?
አዎ ኮምፒውተር እየተማረች ነው። የታውቃለሁ፣ እንደዛ ነው።
ታዲያ አሪፍ ነዋ። ኮምፒውተር ገና አዲስ ነገር ስለሆነ ብዙ ይፈለጋል። የሚያድግ field ነው። አትጥፋ፣ መገናኘት ጥሩ ነው።
አንዳንዴ ትዝ ትይኛለሽ።
ተው አታሳስበኝ። ደግሞ አንዳንዴ ነው።
በግራ እጁ ሊይዛት ሲል ሸሸት አለች።
ተው የትም ለማይደርስ ነገር።
የት ትገኛለሽ? ስልክሽ ያው ነው?
ታውቀው የለ።
የቤተሰቦችሽን ነዋ። ያንቺን ነው የጠየቅኩሽ።
እምቢ አላበዛኸውም? አቤት ኃጢአት።
አስመራ አልሄድሽም? ሪፈረንደም ሞልተሽ ነፃ ከወጣሽ በኋላ።
ምን ላደርግ ነው የሚሄደው? ኢካሳ ሱ ኢካሳ ይላል ጣሊያን። እዚህ ነው የተወለድኩት፣ የማረጀውም እዚህ ነው። አንተንና የመሳሰሉትን ትቼ የት ልሄድ ነው? የአዲስ ልጅ ይናፍቃል
አለችና ማራኪ ሳቋን ለቀቀች። አይ ቤላ፣ ሁሌ ደስተኛ።
አንተን የሚስተካከልህ አለ እንዴ? ቆይ ያቺ ማናት? የዛ ሰዓሊ ምናምን ጓደኛ መቼ ዕለት አግኝቻት ተኮላ ሰው ሰላም ማለት አቆመ እንዴ? ምን ነካው? በግድ ለምኜ ሰላም አልኩት አለችኝ። ምን ነካ?
ዝም ብላ ነው የልጅ ነገር። ስለ አንቺ እንደጠየቅኳት አልነገረችሽም?
ብትጠይቀኝ ኖሮ ትነግረኝ ነበር። አደልለኝ። ምን አለችህ?
በቅርብ አላገኘኋትም፣ ግን ደህና ናት አለችኝ።
አቷሽ በእናትህ በላልቁም ልሂድ።
ጉንጯን ሊስማት ፊቱን ወደ ፊቷ በቀስታ ሲሰድ ቶሎ አንዴ ብቻ ስማው ዞር አለች። ተንጠራርቶ የደረሰበትን የመቀመጫዋን አንድ ጉንጭ በእጁ ጠፋው።
ምን አባቱን
እየሳቀች ትታው ሄደች። መንገድ ስትሻገር ለሰላምታ እጇን አነሳችለት። ለሱ አልተለወጠችም። ተኮላ መዳፍ ላይ የቤላ ለምለም መቀመጫ ትዝታ አለ። እሱ ትዳር ብሎ ገብቶ አሁን በጭንቀት መወጠሩ፣ መበደሉ፣ መበለጡ ሆኖ ያልተሰማው ግራና ቀኝ ተገላምጦ አንድ 3 ሜትር ያህል ከሱ ርቆ ያለ ቆርቆሮ አጥር ጋ ሂዶ ተጠጋና የሱሪውን ዚፕ በፍጥነት ፈቶ መሽናት ጀመረ። ሽንቱ እየተፈናጠቀ የሱሪው እግር ላይ ይረጫል። ቀዝቃዛው አቧራማ አየር ውስጥ የሽንቱ ጠረን ይሰማዋል። ፊቱን ወደ ጎን አዙሮ የማገውን ቅርናት ተፋ።
ሆኖ እንደማያውቅ ሁሉ የሽንቱ አወጣጥ ረዘመበት። መሽናቱን አጠናቆ ለመሸሽ እንደፈለገው ሁሉ ቶሎ መኪና ውስጥ ገባ። ስለ ተዝናና ፊኛው እያሰበ ጋለል ብሎ ወንበር ተደግፎ ተቀመጠ። እንዴት ወጥሮ የነበር አቦ! ለመሆኑ ጎደለብኝ ወይስ ለዚህች ዓለም ጎደልኩባት? የአጥሩን በር አልፎ ግቢው ውስጥ ቆመና ያደገበትንና የሚያረጅበትን ቤት ቁሞ እንደ ሰው ላይና ታች አየው። ግራና ቀኝ ያሉት መስኮቶች ስላልተዘጉ ክርክም ቅርጻቸውን ተከትሎ ከውስጥ የሚመጣ ቢጫ ብርሃን ጨለማ ውስጥ ይበራል። አበቦችና አረንጓዴነት ከማይለቀው ግቢው የሚነሳው መዓዛ ወደ ሳምባ ብቻ ሳይሆን ልብስ ዘልቆ ቆዳ ድረስ ይሰማል። የሆነ የመርጠብ ስሜት እንደ ቀላል ንፋስ በላዩ ላይ አለፈ። በስተቀኝ ካለው መኖሪያ ቤት ቡና እውጭ በረንዳ ላይ ሲወቀጥ ይሰማል። በዚህ ሰዓት ቡና ሊጠጡ። በስተግራ ካለው የአቶ ዮሐንስ ወላይሶ መኖሪያ የጃዝ ሙዚቃ ይሰማል። በዚህ ዘመን እንደዚህ ሽማግሌ የደላው የለም። ተኮላ በዛፍና በአጥር የተጋረደው ጨለማ የመሰለው የአቶ ዮሐንስ ወላይሶ ቤት ላይ ሲያፈጥ ቆየ። በሐሳቡ እዛ ግቢ በረንዳ ላይ ዮሐንስ ጎረምሳ እያለ ለቀጫጫ አጭር ቁመናው የሚተልቅ አኩስቲክ ጊታር ጎበጥ ብሎ ይጫወታል። ቀኑ ደስ አይልም? ንግግር ሲጀምር እንዲህ ነበር ዮሐንስ። ቀኑ ደስ አይልም? እንዲህ በማለቱ ይደብረው ነበር። ይህን አባባሉን ብቻ ሳይሆን ከት ብሎ አሳሳቁን፣ ከዘፈነ በኋላም ያጋጠመውን ሰው ትከሻ መምታቱን አይወደውም ነበር። ስለ ቀኑ ደስ ማለት ምን ይወራል? ዝም ብሎ ይኖራል እንጂ። የጊታር ሽቦ ሳይሆን የሚገርፈው የሰው ጆሮ ነው። ምናልባት ያን ቀን ከዛ ሻሻም ገርሉ ጋር ቀጠሮ ነበረው። የሚገርመው ከየትም ብሎ የሚመታው ትከሻ አያጣም ነበር። ለተኮላ የሚያዝናናው ከበሮና ጊታር ሳይሆን ቀዝቃዛ ቢራ ከፍቶ ለጋ ሴት ጭኑ ላይ ማስቀመጥ ነው። አይኖቹን ከዮሐንስ ቤት መልሶ እጆቹን ሱሪ ኪስ ከቶ እንደ ሐውልት ቆሞ እንደ በጋጎ ሲያዛጋ ከዮሐንስ ቤት መስኮት ከፍቶ በጨለማ መቀመጥ ይወዳል። ሁለት የጃዝ ዘፋኞች አንጎራጉረው ጨረሱ። መቆም ሰልችቶት የራሱን ቤት በር አንኳኩቶ ሲገባ ጅማ ወርቅ ሳሎን አልነበረችም። ቤታቸው ጥራት ቢኖራትም በአምስት ደቃቃ ክፍሎች የተሸነሸነች ትንሽ ናት። ስለዚህ የፊት በር ሲከፈት የትም ክፍል ሆኖ ይሰማል። ካከፋፈቱ እሱ መሆኑን አውቃ ጅማ ወርቅ ከማድ ቤት ጮክ ብላ ተናገረች።
ምነው ቆየህ?
ሳይመልስላት ሶፋ ላይ ከቁሙ ዘፍ ብሎ ተቀመጠ። ጅማ ድምፁን ስላላሰማት ማድ ቤት የምትሰራውን አቁማ እየተፍነከነከች የነድ ቀለም ያለው እንደ ሜላት የሚፈስ ውስጥ ልብሷን እንደ ተጨማደደባት ሁሉ በጣቶቿ እየነካካች ወደ ተቀመጠበት መጣች። እቤት ስትሆን ሁልጊዜ በዚህ አይነት ውስጥ ልብስ ብቻ ናት። ተመሳሳይ ቀለም ያለው ውስጥ ልብስ የጫጉላቸው ዕለት ለብሳ ነበር። ያኔ ይህንኑ አይነት የውስጥ ልብስ ለብሳ በእርጅና የደከመ ፍም የመሰለ የቆዳ ሶፋ ላይ ተጋድማ ቀን የተሰራ ጸጉሯ በልፊያ ተንዶ ፊቷ ላይ እየተልቆሰቆሰ ግራ እግሯ ልብሶ ያልደረሰበት የተጋለጠ ቀኝ ጭኗ ላይ ነው። ተኮላ ገና ከመታጠቢያ ቤት ወጥቶ ከወገቡ በታች ፎጣ ገልድሞ ካልተዳረቀ አሪቅ ገላው ውሃ እየተንጠባጠበ ቆሞ በተመስጦ አያት። በውበቷና በልጅነቷ ደሞ እሷን በመውደዱ ወዶም በማግባቱ አግብቶም እንዲህ ለብቻቸው ሁሉ ነገር ብቻ ለፍሬ መድረሱን እያሰበ ወደፊት ቀጥ ብሎ የሚዘልቅ ተስፋውን ማንም ምንም ሳይለያያቸው እሱ እንዲህ ፎጣ እንዳገለደመ እሷ ሁልጊዜ በዛ ነድ ቀለም ባለው ውስጥ ልብስ 50% ራቁቷን ሁና ተደጋግፈው ብቻ ለረጅም ጊዜ እንደሚኖሩ ቀርቦ ሊነካት እንኳን አቅሙ አልነበረውም። እዚያው አጠገቧ ያገኘው አልጋ ጠርዝ ላይ አረፍ ብሎ ፊቱን እጆቹ መሃል ቀበረ።
ተክዬ ምን ሆንክ? አመመህ?
ብላ ልትነካው እጇን ስትሰድ በዓይነ ስጋው የሚያየው እንደ ጠገበ ድመት የሚሳበው የሚያምር ሁለመናዋ በዛ አስተዛዛይ ድምፅ ሲታጀብ ልቡ ሊቋቋመው የማይችል ኪነት ሆነበት። አለቀሰ። ጅማ ወርቅ ብቻ ናት ሲያለቅስ ያየችው። በዚህ ትዝታ ሰበብ ሌላ አይነት ቀለም ያለው የውስጥ ልብስ እንድትለብስ አይፈልግም። እንደ ሜላት የሚፈስ ውስጥ ልብሷን እንደ ተጨማደደባት ሁሉ እንደማመቻቸት በጣቶቿ እየነካካች ወደ ተቀመጠበት መታ እንዳስለመደችውና እንደለመደችው ጎንበስ ብላ ገና አንገቱን ስታቅፈው የቢራ ጠረን ሸተታት። ፊቷን ነጥቃ
ለምን ጠጣህ?
አለችው። የምር ቁጣ አለ ድምጿ ውስጥ። ስሜቱን በሚነካው ከሚወዳት ጋር እንዳለ ሁልጊዜ ምልክት የሚሰጠውን የውስጥ ልብሷን ሲያይና የለምን ጠጣህን ቁጣዋን ሲሰማ ከመንታ ሰዓታት በፊት ያሳለፈው ወጣ ገባ ክፉ ቲያትር ሆነበት። ይሄ ቤቱ እየሳቀ ቡና የሚጠጣበት፣ የመጣለትን ቀልድ ያለ ተቆጣጣሪ እየተረተረ የሚስቅበት፣ እሷን እየዳበሰና እየሳመ ቦታ ሳይመርጥ እዚህና እዚያ ሩካቤ የሚያደርግበት ቦታ ሳይሆን የብሔራዊ ቲያትር መድረክ መሰለው።
ቢበጠርም ባይበጠርም እያብረቀረቀ አናቷ ላይ ተመሳቅሎ የተቀመጠው ጸጉሯ፣
ስስ ልብሷን ሞልተው የያዙት ጡቶቿ ከሩቅ ቦታ ቦረና፣ ነገሌ፣ ጋምቤላ ምናምን እንደሚደወል ስልክ መልእክታቸው በስታቲክ የተሞላ ነበር።
አገጯን በቦክስ ሊላት ፈለገ። የኡራኤልና የካዛንቺስን ተንኮል የሸመደደ ተኮላ በዚች አይነት የተጠጣች trick እንደማይበለጥ ያውቃል። እንደ ሳመችው ያኔውኑ ጎትቶ
እንደ ልማዱ አቅፎ ያልሳማት ቢራ በመጎንጨቱ ስላፈረ መስሏት በለሰለሰ በሚያባባ አንደበት
ለምን ጠጣህ?
አለችው ደገመችና። አለቃ ያስገድደኝ።
አልጠጣም አትልም?
አለቃ አላስቀይምም።
እሺ ሌላ ጊዜ ግን ንገረው። ግን ቆየ ከመጣህ?
ትንሽ ልንሸራሸር ብዬ ወደ ላይ ወጣው።
የት walk ይደረጋል እዚህ?
አለች ሶፋው መደገፊያ ላይ እየተቀመጠች። ግራ እጇ ትከሻው ላይ ነው። አንቺ ኮሌጅ ጨርሰሽ አዲስ ቤት ላፍቶ አካባቢ እስክንሰራ እዚችው የኡራኤል ጠበል ጠሪቅ እየጠጣን እንጠብቃለን። አባባሉ ግራ እንዳጋባት አይነት አየችውና
ዋናው ጤንነት ነው፣ ቤት አያሳስብም። ኮትህን ለብሼ ዛፍ ስር አድራለሁ
አለችው። ዛሬ እንዴት ቆየሽ? አላት ሲስቅ የማላገጥ ቅላጽ ያለው ስካር ወይም ሞቅታ መሰላት።
አልቆየውም፣ ትምህርት እንዳለቀ መጣሁ።
ዋናው እቅዱ መስመር የሳተ መሰለው። ጠይቋት ያውቃል ስለ መዘግየትና ስለ መሳሰለ።
አንድ የክፍሌ ልጅ መኪና አግኝታ ሸኘችኝ
አለችው። እሷ አፍ አውጥቶ አይንገራት እንጂ ቀናተኛ እንደሆነ ታውቃለች። ልብ አይበለው እንጂ ወይም አራዳ ነኝ እንደገናም ሴት አትሸውደኝም ስለሚል ኩራቱ አላናገረውም ወይም ገልጦ እንዲነግራት አልተገፋፋም እንጂ ሰዎች መሃል አይኖቿ የሚያዩትን ሲሰልል ደጋግማ ይዘዋለች። አትፈርድበትም። የሚያሳማ ያህል በዕድሜ ይበልጣታል። ቢሆንም ይህን አይታ አልሸሸችውም። ቢያረጅባትም የሚያምር ቁመና አለው። ቀልዱም መሬት ጠብ አይልም። እንደዛ በአይኑ ሲጠብቃት ቅናት ተብሎ ቢሰየምም እንደሚወዳትም ምስክር ነው። የግሉ መኪና
ምን ሴት ናት
አለችው። እጁን እያሻሸ ወለል ወለል አየ። ከዛ ሰዓቱን ገላመጠና
ሰዓት ያለፈ መስሎኛል፣ ገና ልጅ ነው
አለ ለራሱ አይነት ድምፁን ዝቅ አድርጎ። ከተቀመጠችበት ተነስታ ወደ ማድ ቤት ስታልፍ አይኖቹን ሳያነሳ ያያታል። በወላድነትና በእድሜ ብዛት ያልረገበ የኋላዋን ትንሽነትና ክብነት፣ በውስጥ ልብሷ ላይ ዘልቆ የሚታየውን የሚጢጢ ሙታንታዋን ሰንበር፣ የባቷን አሞላል አረጋገጥና ዛላዋን፣ ማጅራቷ ላይ የተኛው አጭር ላሁጫዋ።
እንጀራ ይሻልሃል ፓስታ?
ቶሎ የሚደርሰውን አምጭልኝ። ራስ ምታቱ መጣበት። በአውራ ጣቱ አይነ ስቡን እያሻሸ እያለ በትሪ ላይ በየአይነቱ ወጥ የፈሰሰበት እንጀራና የሚጠጣ ውሃ በጠርሙስ ይዛ ተመልሳ ገባች።
ምን ሆንክ ተክሽ?
አለችው ቆም ብላ። ቢራው ነዋ አላት። ምግቡን ጠረጴዛ ላይ አስቀምጣ ጎኑ ሂዳ ተቀመጠች። ግራ እጇን አናቱ ላይ አድርጋ ለንቋሳ ጸጉሩን ባተኮረ ስልት ደባበሰችው። ቀስ ብላ ተስባ አይኖቿን ጨፍና መመለጥ የጀመረ መሃል አናቱን ሳመችው።
መድኃኒት ላምጣልህ?
እሱ የሚያውቀው መድኃኒት ትዝ አለው። በጎን አያት። ገጸ መራራነቱን ሊሰርዘው አልቻለም። ጡቶቿ መሃል አየሁ አላየሁ የሚጫወት የመሰለ ወፍራም የብር መስቀል አለ። ደረቷ እንዲህ ለስላሳ አይመስለውም ነበር።
የደረቷ ልስላሴ አዲስ ነገር መሰለው። ጎበጥ ብላ ግራ ጉንጩን ሳመችው። የጠቀሰችው መድኃኒት መሳምና መደባበስ ለምን እንደተያያዙ ያስባል። እንዲያስበው አያውቅም። እንደ ጠረጠራት የነቃችበት መሰለው።
ውሃ ጥሩ ነገር ነው
አለችው እንደለመደችው እጁ ሊዳብሳት ወደ እሷ አልመጣ ቢል ትንሽ ግራ ገብቷትና አፍራ አይኖቿን ለሰኮንዶች ጨፈነች። ተኮላ በሐሳቡ የሚያወጣው የሚያወርደው መድኃኒቱን ነው። ከዚያ ሐሳብ ስር ቁጣው ይንተከተካል። ፍሙና ጢሱ ጭንቅላት ውስጥ ይሰማዋል። በእሱ የገላ ጂኦግራፊ የቅናት ምንጩ ሆድ ውስጥ ሆኖ ሳለ ለምን ራሱን እንደሚያመው ይገርመዋል። ከተቀመጠበት በቀኝ እጁ ጸጉሯን ሲደባብስ ቆየና እየጎተተው ከተቀመጠበት ተነሳ።
እንዴ ጸጉሬን ነጨኝ።
አፏ ላይ ጥርስና ጢም አደባልቆ ሳማት።
እንዴ ነከስከኝ።
በሁለት እጆቹ አቅፎ ተሸክሞ አነሳት።
ውይ!
እንጀራ በተዘረጋበት ትሪ ላይ በጠባቡ የክፍል መተላለፊያ ተሸክሞ ወስዶ አልጋ ላይ ከቁሙ ጣላት።
ውይ! እንዴ አልጋውን!
ከውስጥ ወሰን ማለፍ እንደጀመረ እቅዱን ሊንደው እንደሆነ ተሰማው። አልጋ ላይ ገፋ አደረጋትና እንደደከመ ወይም እንደታመመ ሁሉ ጎኗ ወደቀ። ያኔውኑ እግር በእግር ጫማውን አወለቀና ጀርባውን ለእሷ ሰጥቶተኛ። ማታለል እንጂ መታለል አልለመደም። ግራ ተጋብታ ልታቅፈው የዘረጋቻቸውን እጆቿን መለሰችና ጠበቀችው። ራሷን ትጠይቃለች። ግንባሯ መስመር በመስመር ነው። 1 2 3። ተጠግታ ትከሻውን በእጇ እየገፋች እየነቀነቀች ዝቅ ባለ ድምፅ እያቆላመጠች ብትጠራው እንዳልሰማት ሆነ።
ልብስህን አውልቅና እንተኛ፣ እንጀራውንም ላንሳው። ሰክረ ነው አይደል?
አይኖቹን አልጨፈነም። ባዶ ነጭ ግድግዳ ያነባል። ከመኝታ ቤት ወጥታ ቤት ስታዘገጃጅ ልብሱን በፍጥነት አወለቀና ራቁቱን አልጋ ውስጥ ገባ። ብዙ ሳይቆይ ተመልሳ መጣች።
ተሻለ አሁን? አትጠጣ? አሰኘኸኝ።
አልጋ ዳር ተቀመጠችና እንዲጠራት እንዲጎትታት ጠበቀችው። ስሟን የሚጠራበት ወፍራም ድምጿ አማራት። ተኮላ ለራሱ ፈገግ አለና እንቅልፍ እንዲወስደው አይኖቹን ጨፈነ።